የልጆ ምላስ ላይ እንደዚህ አይነት ዥንጉርጉር ነገር ወይም እንደዚህ ሙሉ ነጭ ወይም እንደዚህ ሙሉ ቀይ ሆኖ ያውቃል? እነዚህ የምላስ color ኦች ስለ ጤንነታችን ብዙ ነገር ይነግሩናል። አንዳንዴ ደግሞ እንደዚህ አይነት ክብ የሆኑ ትንንሽ ቁስለቶች ምላሳችን ላይ ወይም ደግሞ ከንፈራችን በውስጥ በኩል ሊፈጠሩ ይችላሉ። እነዚህ ነገሮች የሚፈጠሩት ከምንድን ነው? በዛሬ ቪዲዮ እነዚህ ነግራችኋለሁ። እስከ መጨረሻ ቪዲዮ ተመልከቱ። ጤና ይስጥልን፣ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። በዛሬ ቪዲዮ ስለ ምላስ color ኦች እናወራለን። የእያንዳንዱ color ደግሞ meaning አለ ወይም የሚነግረን ነገር አለ እና ይህንን ወላጆች እያንዳንዱ ሰው ማወቅ አለበት። ለብዙዎች እንዲደርስ like፣ share ማድረግ አትርሱ። እንዲሁም ጥያቄ ካላችሁ comment ላይ አስፍሩልን። እስከ መጨረሻ ቪዲዮ ተመልከቱት። እያንዳንዱ ነገር ለእርሶም ለልጆም ያስፈልጋል። ይከታተሉን። ምናልባት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ብሩኪድስ ይባላል። ይህ ዩቲዩብ ቻናል ዘውትር ሰኞ፣ ሮብና አርብ ለወላጆች በጣም አስፈላጊ የሚባሉ መረጃዎች የምንለቅበት ነው። Subscribe አድርጉ። እንዲሁም አዳዲስ መረጃዎች ስንለቅ እንዲደርሳችሁ የደወል ምልክት በመጫን ቤተሰቡ ነው። እንደዚህ አይነት የምላስ ቅርጽና መዥጎርጎር ብዙ ሰዎች ላይ አለ። ብዙ ጊዜ ተፈጥሯዊ ነውና ይህ geographic tongue ይባላል። Geographic tongue ብዙ ጊዜ ተፈጥሯዊ ነው። ምንም ሕክምና አያስፈልገውም። ብዙ ምክንያቶች አሉት። አንደኛ genetics፣ በተፈጥሮ የሚመጣ በቤተሰብ የሚወረስ አይነት ሊሆን ይችላል። ሁለተኛ ደግሞ ከስንት አንድ የ multivitamin እጥረቶችም እንደዚህ ሊያስከስቱ ይችላሉ። አንዳንዴ ደግሞ ከምግብ አለርጂዎችና ከምንጠቀማቸው ምግቦች፣ በተለይ ይሄ citrus ምግቦች፣ በተለይ ሎሚ፣ ብርቱካን፣ እንደዚህ acidic የሆኑ የሚቆጠቁጡ ምግቦች አንዳንዴ የምላስን color ሊቀያይሩ ይችላሉ። ይህ geographic tongue የምንለው ነገር ብዙ ጊዜ ለአደጋ የማያጋልጥ ሲሆን በተቻለ መጠን ማታ ማታ ስንተኛ ቀስ አድርገን በብሩሽ አጽድተን ብንተኛ የተሻለ ነው የሚሆነው። ስለዚህ ህፃናት ላይ እንደዚህ አይነት ምላስ ካጋጠማችሁ ብዙ መደንገጥ የለባችሁም። ብዙም risk የለውም። በራሱ ጊዜ የሚስተካከል ነው የሚለው። አንዳንዴ 5 ዓመት፣ 6 ዓመት ከዛ በላይ ሊቆይ ይችላል። ምንም አይነት ሕክምና የሚፈልግ ነገር አይደለም። ሁለተኛው ደግሞ ይህ የምታዩት ነጭ የሚሆን ነገር፣ ይሄ ሙሉ ለሙሉ ምላስን ከዳር እስከ ዳር የሚሸፍን፣ አንዳንዴ ደግሞ ላንቃ፣ አንዳንዴ በግራና በቀኝ ጉንጫችን አካባቢ ነጫጭ ሆኖ ይሰራል። ይህ oral candidiasis ወይም በፈንገስ ኢንፌክሽን ምክንያት የሚከሰት oral candidiasis የሚባል የህመም አይነት ነው። ይህ መታከም ያለበት ነው። አንዳንዴ በእርግጥ ህፃናት ላይ የወተት ይሁን የፈንገስ ይሁን ለመለየት በጣም ያስቸግራል። ይህ ራሱን የቻለ criteria አለው። አንደኛው criteria ቀስ ብለን በ spatula ወይም ደግሞ በነጠላ ቅዳጅ ስንጠርገው በቀላሉ የሚነሳ ከሆነና ህመም የማያመጣ ከሆነ የወተት ነው most likely የሚሆነው። ወይም ሁለተኛው criteria ደግሞ ስንፍቀው ወይም ስናነሳው ደም የሚያሳይ ከሆነ፣ በጣም የሚቀላ ከሆነ የፈንገስ ሊሆን ይችላል። የፈንገስ ከሆነ ሕክምና ያስፈልገዋል ማለት ነው። የጨቅላ ህፃናት አፍ ላይ ብዙ ጊዜ እንደዚህ አይነት ነጭ ነገሮች ማየት በጣም የተለመደ ነውና አብዛኛው ወተት ነው። ሆኖም ግን አንዳንዴ ፈንገስ ኢንፌክሽን ሊሆን ይችላል። እነዚህ ፈንገስ ኢንፌክሽኖች Candida albicans የሚባል የ yeast ወይም የፈንገስ አይነት አለ። ይህ በብዙ ምክንያቶች ሊከሰት ይችላል። የመጀመሪያው ምክንያት ከጡት ላይ የሚመጡ የፈንገስ ዝርያዎች ነው። ሁለተኛው ምክንያት ደግሞ እናት በማህፀን የወለደች ከሆነና ማህፀን አካባቢ የፈንገስ ኢንፌክሽን ከተከሰተ ወደ ልጁ ሊተላለፍ ይችላል ማለት ነው። ስለዚህ እንደዚህ አይነት ነጫጭ ነገሮችን ካያችሁ ሐኪም ማማከሩ የተሻለ ነው የሚሆነው። በተለይ በተለይ ደግሞ የአፍ መቁሰል ካለ፣ ለመጥባት በጣም የሚቸገሩ ከሆነ፣ ምራቃቸውን ለመቆጣጠር በጣም የሚቸገሩ ከሆነና የመቁሰል ምልክቶች ከታዩ ግዴታ ሕክምና የሚፈልግ ነገር ነው ማለት ነውና ስለዚህ በአካል መታችሁ ምርመራና ሕክምና ማድረግ ይኖርባችኋል ማለት ነው። በነገራችን ላይ በዚህ ችግር ውስጥ ያላችሁ ሰዎች ካላችሁ፣ ልጆቻችሁ ረጅም ጊዜ ምላሳቸው ላይ ለየት ያለ color ኖሮ ምን እንደሆነ ለማወቅ የምትቸገሩ ከሆነ ራሱን የቻለ ምርመራ አለው። ብሩኪድስ ልዩ ህጻናትና ታዳጊዎች ክሊኒክ እናንተን ለማገልገል ዝግጁ ሆኗል። ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። አድራሻችን ጦር ኃይሎች አጉስታ ድልድይ ወደ ወይራ በሚወስደው አዲሱ መንገድ ላይ ያገኙናል። ሶስተኛው የምላስ አይነት ደግሞ ልክ እንደዚህ ሙሉ ለሙሉ ቀይ የሆነ በጣም smooth የሆነ ምላስ ነው። ይህ beefy tongue ይባላል። ያ ማለት በጣም የቀላ፣ በጣም ስጋ መሰል ነገር ማለት ነው። ይህ የሚከሰተው በብዛት የንጥረ ነገሮች እጥረት፣ በተለይ የ folate፣ የቫይታሚን B12 እና የ iron እጥረት ካጋጠመ ምላስ አንዳንዴ በጣም ቀይ ሊሆን ይችላል። ልክ እንደዚህ። ይህ ነገር ከተከሰተ በትክክል የ micronutrient ምርመራ፣ በተለይ የ folate፣ የቫይታሚን B12፣ የ iron ምርመራ ማድረግ ግዴታ ያስፈልጋል ማለት ነው። በነገራችን ላይ የ folate እጥረት ብዙ ጊዜ አያጋጥመንም እንጂ ካጋጠመን ጠንካራ ያለ ምልክት ይኖረዋል። የመጀመሪያ የ folate እጥረት ምላስ እንደዚህ መሆን ነው። ሁለተኛው ደግሞ የማዞር ስሜት ወይም የድካም ስሜት፣ ውስጣቸው በጣም ከፍተኛ የሆነ energy የማጣት ስሜት ይኖራቸዋል። ከዛ በተጨማሪ ልክ ሲመረመሩ የደም ማነስ ይገኝባቸዋል። ስለዚህ እነዚህ ምልክቶች ካሉ ራሱን የቻለ ምርመራም ሕክምናም አለው። ሕክምናውን እንድታደርጉ እመክራችኋለሁ። ይህ የምላስ አይነት ወይም beefy tongue የምንለው ከላይ ያለው ዥንጉርጉር ነገር ወይም ምላስ ላይ normally papillae የሚባል ዥንጉርጉር ወይም ወደ ላይ ከፍ ብሎ እንደ finger like structure የወጡ ነገሮች አሉ። እነዚህ የወጡ ነገሮች ሙሉ ለሙሉ ሲወገዱ ወይም ሲጠረጉ ልክ እንደዚህ ሊሆን ይችላል። ይህ beefy tongue የሚባለው የ folate እና የ micronutrient እጥረት ምልክት ነውና ግዴታ መታከም አለበት። አራተኛው ደግሞ ብዙ ጊዜ የሚያጋጥመን ልክ እንደዚህ ክብ ክብ የሆኑ sore ወይም ቁስለቶች ሊያጋጥሙን ይችላሉ። ይህ ከንፈር ላይ ሊሆን ይችላል፣ ምላስ ላይ ሊሆን ይችላል። ሄድ መጣ የሚሉ፣ ሄድ መጣ የሚሉ በጣም የሚያሙ የሚቆጠቁጡ ነገሮች ሊከሰቱ ይችላሉ። ይህ ብዙ ጊዜ ህፃናትም ሆነ አዋቂዎች ላይ ይከሰታል። በጣም የተለመደ ነው። የመጀመሪያው ምክንያት ጉዳቶች ወይም trauma ዎች ናቸው። ለምሳሌ ጥርሳችንን hard በሆነ ብሩሽ በጣም የምንፍቅ ከሆነና ያ ብሩሽ የተወሰነች ቦታ ከፋቀ ይህን እስከሚድን ድረስ ቢያንስ እስከ 2 ሳምንት ሊፈጅ ይችላል። በመጀመሪያዎቹ 3-4 ቀናት ደግሞ በጣም የሚቆጠቆጥ ህመም አለው። አንዳንዴ ምግብን ለመመገብ በጣም ምግብ ፍላጎታችን ሊቀንስ ይችላል። ህፃናት ላይ ደግሞ ከተከሰተ በጣም ስለሚቆጠቆጣቸው ምግብ በጣም እምቢ ይላሉ። Even ፈሳሽ ነገር ራሱ በፍጹም አልወስድ ይላሉ እና ይህ ነገር ከተከሰተ ራሱን የቻለ ክሬም አለው የሚቀባ፣ ይህን ማሳዘዝ ትችላላችሁ። ሁለተኛው ልክ እንደዚህ አይነት sore የሚያመጣው፣ ቁስለት የሚያመጣው ደግሞ የ immunity ያችን የበሽታ መከላከል አቅማችን በጣም ከቀነሰ ነው። የበሽታ መከላከል አቅም በአመጋገብ ሊስተጓጎል ይችላል ወይም ሊቀንስ ይችላል፣ ወይም አንዳንዴ በ stress ም ሊቀንስ ይችላል። በነገራችን ላይ የህፃናትን immunity ወይም የበሽታ መከላከል አቅም ከፍ ማድረግ የምንችልባቸው ስድስት ምግቦች ከዚህ በፊት ሌላ ቪዲዮ ሰርቼላችሁ ነበርና ያን ቪዲዮ ማየት ከፈለጋችሁ ከታች ያለውን ብሩኪድስ የሚለውን በመጫን ቀጣይ ወደ ዋናው ዩቲዩብ ቻናላችን በመግባት videos የሚለውን በመጫን ከዚህ በፊት የሰራናቸው ከ240 በላይ ቪዲዮዎች አሉት፣ እዛ ውስጥ ታገኙታላችሁ። ስለዚህ stress ካለ ወይም ህመም ካለ ወይም ደግሞ በአግባቡ ህፃናት ቫይታሚን የማያገኙ ከሆነ እንደዚህ አይነት ክብ መሳይ ነገሮች ሊወጡባቸው ይችላሉ። የ folate እጥረት ብዙ ነገሮችን በአንዴ ሊያስከስት ይችላል። ቅድም የነገርኳችሁ ይሄኛው የምላስ አይነት beefy tongue ይባላል። ይሄኛው ደግሞ አንዳንዴ በ folate እጥረትም ሊከሰት ይችላል። ቀይ ሆና ክብ መሰል ነገር ይኖራታል፣ በጣም ትቆጠቁጣለች። ይህም ሌላኛው የ folate እጥረት ምክንያት ሊሆን ይችላል። ውድ የብሩኪድስ ቤተሰቦች፣ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላምና በጤና አደረሳችሁ። ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ አዲሱ ዓመት የሰላም፣ የጤንነት፣ የእድገት ዓመት እንዲሆንላችሁ ከልብ ይመኛል። በነገራችን ላይ ብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ በአዲስ ዓመት አዲስ ነገር ይዞላችሁ መጥቷል። ይህም የ preschool medical checkup፣ ያ ማለት ህፃናት ትምህርት ቤት ከመግባታቸው በፊት ማድረግ ያለባቸውን የጤንነት ምርመራ አዘጋጅቶላቸዋል። በዚህ ምርመራ ስር ሶስት ዋና ዋና ነገሮች የሚጠቃለሉ ሲሆን አንደኛው በህፃናት ስፔሻሊስት ሐኪም የሚደረግ ሙሉ ምርመራና ሕክምና፣ ሁለተኛው የላቦራቶሪና የአልትራሳውንድ ምርመራ፣ ሶስተኛ የስነ ምግብ የማማከር አገልግሎት አንድ ላይ በፓኬጅ መልክ አዘጋጅቶላቸዋል። ይህንን አገልግሎት ማግኘት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ በአካል መምጣት ትችላላችሁ። አድራሻችን ጦር ኃይሎች አጉስታ ድልድይ ወደ ወይራ የሚወስደው አዲሱ መንገድ ላይ ያገኙናል። ለበለጠ መረጃ ይደውሉ። አምስተኛው የምነግራችሁ ምላስ ላይ ክብ ክብ መሳይ ነገሮች ወይም ደግሞ ቁስለቶች የሚያመጣው ነገር ደግሞ viral gingivostomatitis ይባላል። ይህ ማለት በቫይረስ ኢንፌክሽን ምክንያት የሚመጣ የምላስ፣ የድድና የ buccal mucosa ወይም የውስጠኛው የጉንጭ ክፍል ኢንፌክሽን ማለት ነው። ይህ ህፃናት ላይ ከተከሰተ ከፍተኛ ትኩሳት ይኖረዋል። ብዙ ጊዜ ቶንሲል እየተባለ ነው የሚታከመው፣ ግን በ antibiotics፣ Augmentin፣ Clamox እንደዚህ በመሳሰሉት ምንም respond አያደርግም። ስለዚህ እንደዚህ አይነት ምልክቶች ልጆ ላይ ካለ እና ምላስ ላይ ወይም ድድ ላይ፣ በተለይ የድድ መጠኑ በጣም የመወፈር፣ የማበጥ፣ የመቅላት ምልክቶች ከታየ ራሱን የቻለ ምርመራ አለው። ምርመራ በማድረግ ትክክለኛው መድኃኒት ማዘዝ ይቻላል። እስከዛ ግን ማስታገሻ ፓራሲታሞል ወይም ደግሞ ibuprofen መጠቀም ትችላላችሁ። ብዙ ጊዜ አስተውላችሁ ከሆነ ይህ ነገር ከተከሰተ በጣም ስለሚቆጠቁጥ ምራቃቸው ይዝረበረባል። ምራቃቸው ለመቆጣጠር በጣም ይቸገራሉ። ምራቃቸው በጣም ይወርዳል እና ምግብ እምቢ ይላሉ። ምግብ እያንዳንዱ ነገር አሁን ሲገባ ያችን ቦታ ይቆጠቁጣታል ወይም ታቃጥላለች። ስለዚህ ህጻናት ምግብ ፍላጎት መቀነስ ምናልባት ምላሳቸው ላይ ወይም ደግሞ ድዳቸው ላይ ችግር ካለ ምግብ እምቢ ሊሉ ይችላሉና ይህንንም check አድርጎላቸው። ስድስተኛው አይነት ደግሞ ልክ እንደዚህ ሽፍታ ወይም ምላስ ላይ ወይም ድድ ላይ እንደዚህ ቁስለት የሚያስከስተው ደግሞ hand foot mouth disease። ይህ ደግሞ Coxsackie virus በሚባል የቫይረስ ኢንፌክሽን የሚከሰት ሲሆን ልክ መጀመሪያ እንዳልኳችሁ viral gingivostomatitis በጣም ከፍተኛ ህመም ይኖረዋል፣ ትኩሳት ይኖረዋል። ዋና የሚለይበት ምልክት ግን እጃቸውና ውስጥ እግራቸው ውስጥ ሽፍታ ይኖራቸዋል። በብዛት ከዚህ በታች ከእጃችን ዋናው እጃችን አካባቢ ሽፍታ ይበዛል። ውስጥ ጡብ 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 ያሉ ልክ በምስሉ ላይ እንደምትመለከቱት rash ወይም ሽፍታ ሊያስከስት ይችላል። ይህ በሽታ ካለ በትክክል antiviral መድኃኒቶች ያስፈልጉታልና ሕክምና ምርመራም ይፈልጋል። እንደዚህ አይነት ህመም ብዙ ጊዜ የሚያጋጥመን ከ5 ዓመት በታች ያሉ ህጻናት የበሽታ መከላከል አቅማቸው ዝቅተኛ ሲሆን የሚያጋጥም ሲሆን ዋና መተላለፊያው ደግሞ በንክኪ፣ በሳል፣ በማስነጠስ የሚወጡት droplet ኦች ወይም ደግሞ ነጠብጣቦች ይህ ነገር ሊያስተላልፉ ይችላሉ። ህጻናት ለዚህ ነገር በጣም ተጋላጭ ናቸውና እነዚህ ምልክቶች ካያችሁ ግዴታ ቶሎ መታከም አለባችሁ፣ ወደ ሌላ ነገር ሳይሄድባቸው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። ምላስ እንግዲህ የተለያየ ቅርጽ ሊይዝ ይችላል፣ ሽፍታ ሊወጣበት ይችላል፣ ኢንፌክሽን ሊይዝ ይችላል እና እነዚህ መለያ የሚሆኑ እነዚህ ስድስት ነገሮች ነግሬያችኋለሁ። እነዚህ ምልክቶች ካሉ ትክክለኛ ሕክምናና ምርመራ መደረግ አለበት ማለት ነው። ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም ከብሩኪድስ ልዩ የህፃናትና ታዳጊዎች ክሊኒክ። እንግዲህ ቤተሰብ ያልሆናችሁ ሰዎች ቤተሰብ እንድትሆኑ ተጋብዛችኋል። Subscribe አድርጋችሁ የደወል ምልክት ተጫኑ። እንዲሁም አዳዲስ መረጃዎችን ሰኞ፣ ሮብና አርብ ምሳ ሰዓት 7 ሰዓት ላይ እንለቃለን። ቤተሰብ ሁኑ። መልካም ጊዜ።